በአንድ መቅደስ ውስጥ ለምንድን ነው ድርብ ታቦት? አንድ ታቦት አይበቃም? ለምንድን ነው ሁለት ሶስት ታቦት ስታወጡ መሰዊያ ስታወጡ የምናየው ይላሉ። እንደምናመሻችው። አሜን። በቸርነቱ የጠበቀን አምላካችን እግዚአብሔር ይክበር ይመስገን። ባለፈው ክፍለ ትምህርት የተማርነውን መሰረት ያደረገ ጥያቄ ነው። ቀስ ብዬ ለማብራራት እሞክራለሁ። ለእስራኤላውያን የተሰጠው ታቦት አንድ ነው። ታዲያ በአዲስ ኪዳን የዚህ ሁሉ የታቦት ብዛት ምንድን ነው የሚል ነው የመጀመሪያው ጥያቄ። ባለፈው ክፍለ ትምህርታችን እንዳየነው በኦሪት በእስራኤል ዘንድ እግዚአብሔር ይመለክ የነበረው በአንድ ስፍራ ነበረ። እሱም በኢየሩሳሌም ነበረ። ይመለክም የነበረው በአንድ መቅደስ ነበረ። ስለዚህ በአንድ ስፍራ፣ በአንድ መቅደስ፣ በአንድ ታቦት፣ በአንድ መሰዊያ ነበር እግዚአብሔር የሚመለከው። በማዕከለ ምድር በኢየሩሳሌም ነበር አገልግሎቱ የሚሰጠው። እስራኤልም አንድ ሕዝብ ስለሆኑ ለዛ ነው እግዚአብሔር ያን አንድ ታቦት የሰጠው። ታዲያ በሐዲስ ኪዳን ግን እንደዚህ አይደለም። ታስታውሱ ከሆነ ጌታችን በዮሐንስ ወንጌል ምዕራፍ 4 ላይ በዚህ ተራራ ለአብ የማትሰግዱበት ዘመን ይመጣል ብሏታል ለሳምራዊቷ ሴት። ይሄም ዘመን አሁን እኛ ያለንበት የአዲስ ኪዳን ዘመን ነው። ምክንያቱም እግዚአብሔር በአንድ ስፍራ ሳይሆን በዓለም ሁሉ የሚመለክበት ዘመን ደረሰ። ታስታውሱ ከሆነ በክፍለ ትምህርታችን ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ የሚል ቃል ከነቢዩ አንብበን ተምረን ነበረ። አያችሁ፣ አሁን በአዲስ ኪዳን በአንድ ስፍራ አይደለም፣ በየስፍራው እግዚአብሔር ይመለካል። በማዕከለ ምድር በኢየሩሳሌም ብቻ አይደለም፣ እስከ ምድር ዳርቻ ለእግዚአብሔር ቅዳሴ ይቀደሳል፣ ማህሌት ይቆማል፣ በየስፍራው ዕጣን ይታጠናል፣ መስዋዕት ይሰዋል። ከፀሐይ መውጫ እስከ መጥለቂያዋ የእግዚአብሔር ስም በሐዲስ ኪዳን ታላቅ ሆኗል። ታዲያ የእግዚአብሔር ሰዎች ክርስቲያኖች ባለበት ቦታ ሁሉ መስዋዕት ሊኖር ይገባል፣ መቅደስ ሊኖር ይገባል። ይሄ ካለ ደግሞ ክርስቲያኖች ባሉበት ቦታ ሁሉ መሰዊያ ወይም ታቦት ሊኖር ይገባል። የመጀመሪያው ነገር ይሄ ነው። ለዚህ ነው ቤተ ክርስቲያን የበዛችው። ለዚህ ነው መቅደስም የሰፋው። ለዚህ ነው ክርስቲያኖች ባሉበት ቦታ ሁሉ ታቦት ያለው። ብፁዕ አቡነ ቀውስጦስ በአንድ የሊቃነ ጳጳሳት ሹመት ላይ የተናገሩት ቃል ትዝ ይለኛል። ምን አሉ? ብዙ ጳጳሳት በዚያ ዘመን ተሹመው ነበርና ጉርምርምታ ተሰምቶ ነበር። እረ ብዙ ጳጳሳት እኮ ነው የተሾሙት የሚል ነገር ሲባል ሰምተው በረከታቸው ይደርብንና ብፁዕነታቸው ምን አሉ? እንዲህ አሉ። ጳጳሳት በዙ የምትሉ ትኖራላችሁ። እንግዲያውስ ጳጳሳት በዙ ካላችሁ ምዕመናንን ቀንሷቸው አሉ። ምዕመናን ከበዙ ዘንድ ጳጳሳት ይበዙ ዘንድ ግድ ነው። ምዕመናን ከበዙ ዘንድ መቅደስ ይበዛ ዘንድ ግድ ነው። መቅደስ ከበዛ ዘንድ መስዋዕቱ ይበዛ ዘንድ ግድ ነው። መስዋዕቱ ከበዛ ዘንድ ደግሞ መሰዊያውም ይበዛ ዘንድ ግድ ነው። ለዚህ ነው ብዙ መሠዊያ፣ ብዙ ታቦት፣ ብዙ መቅደስ ያለን። አንደኛው ነጥብ ይሄ ነው። ምናልባት አንዳንዶች እሺ ታቦትስ መሠዊያስ ይብዛ፣ እሺ፣ ግን ታዲያ በአንድ መቅደስ ውስጥ ለምንድን ነው ድርብ ታቦት? አንድ ታቦት አይበቃም? ለምንድን ነው ሁለት ሶስት ታቦት ስታወጡ መሠዊያ ስታወጡ የምናየው ይላሉ። እሱ ደግሞ እንደዚህ ነው። ኦርቶዶክሳውያን ይኸውላችሁ በአንድ መቅደስ ውስጥ መታሰቢያ የተደረገላቸው ቅዱሳን አሉ። እነዚህ ቅዱሳን ደግሞ አንድ አይደሉም፣
የሚቀረጽላቸው የሚሰየምላቸው ቅዱሳን ባሉ ቁጥር ሁለት ደግሞም መሠዊያው ታቦቱም በኋላ በተጠየቀው ጥያቄ እመለስበታለሁ።
ሶስት ቤተ መቅደሱ ወይም ሶስት ታቦታት ሊኖሩ ይችላሉ። መጽሐፍ ቅዱስ እንደዚህ አይነት ሐሳብ አለው? በዚህ በመዝሙር 138 ቁጥር 17 ላይ አቤቱ በእኔ ዘንድ ወዳጆችህ ምንኛ በዙ።
በቅዱሳን ስም መሰየም ለምን ያስፈልጋል በሚለው ጥያቄ ውስጥ ይመለሳል። ግን እንዳትረሱ ብዙ ቅዱሳን አሉ። ስለዚህ በአንድ መቅደስ ውስጥ ከቀደምቶቻቸው ይልቅ ጸኑ፣ እቆጥራቸዋለሁ
ሁለት ቅዱሳን የሚታሰቡ ከሆነ ልክ እንደዛው ከአሸዋም ይልቅ ይበዛሉ ይላል። የእግዚአብሔር ቅዱሳን እኮ ብዙ ናቸው። ብዙ በሆኑ ቁጥር ምናልባት በአንድ መቅደስ ሁለትም ሶስትም ልናገኝ እንችላለን። ሌላ ነጥብ ላንሳላችሁ። ቅዱሳን ሐዋርያት በወንጌል የጻፉት በመልእክት የላኩልን አንዳንድ መልእክት እኮ ነው። እሱም በእጆቻቸው የተጻፉ ችግር ለመፍታት የተላኩ የቅዱሳን ሐዋርያት ትምህርቶችና መልእክታት እኮ አንዳንድ ናቸው። ግን ተመልከቱ፣ መጽሐፍ ቅዱስ እንኳን እንዴት እንደበዛ አድንቁ። ይሄ ለምን ይመስላችኋል? አንድ ስለተሰጠ አንድ ብቻ ይኑር መባል ይገባዋል? አይገባውም። ክርስቲያኖች ባሉበት ቤት ሁሉ የእግዚአብሔር ቃላትና ትእዛዛት ሊኖሩ እንደተገባው ሁሉ ክርስቲያኖች ባሉበት ቦታ ሁሉ ይሄው መሠዊያ ታቦት የሥጋ ወደሙ ማክበሪያ የእግዚአብሔር ክብር መገለጫ ሊኖር ይገባል። አንደኛው ይሄ ነው። ሁለተኛው ታቦት ተሽሯል የሚለውን በማጠቃለያ ላይ እመጣበታለሁ። ሁለተኛው ጥያቄ ታዲያ ለታቦት ወይም በታቦት ፊት መስገድ ይገባል ወይ የሚል ጥያቄ ተጠይቋል። በመጽሐፍ ቅዱስ ላይ አንዳንድ ሰዎች በጣም የተሳሳተ አረዳድ ያመጣሉ። መጽሐፍ ቅዱስ ላይ ያልተጻፈ ያነባሉ። እሱ ምን መሰላችሁ? ለእግዚአብሔር አምላክህ ብቻ ስገድ ተብሎ ተጽፏል ይላል። እነሱ ነው የሚሉት ይሄን። መጽሐፍ ቅዱስ ለአምላክህ ብቻ ስገድ የሚል በየትኛውም አይነት ቦታ የለም የለም። እነሱ ናቸው ብቻ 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 የሚል ሐሳብ ያላቸው። ወገኖቼ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ጸጋ ብቻ፣ ክብር ለኢየሱስ ብቻ፣ ስግደት ለአምላክ ብቻ ብቻ አሎን የሚሉትን ቃላት ነው በብዙ የተሳሳቱት ወገኖቼ። ታዲያ ለማን ለማን መጽሐፍ ቅዱስ ላይ ተሰግዷል? ሁላችንም ሰፊ ትምህርት ቢፈልግም እንደምናውቀው ለቅዱሳን መላእክት ተሰግዷል። ለእግዚአብሔር ሰዎች ተሰግዷል። እንደውም እግዚአብሔር በግልጥ እኔ እንደወደድኩ ያውቁ ዘንድ አይሁድ ሳይሆኑ አይሁድ ነን የሚሉ ከሰይጣን ማህበርተኞች አንዳንዶቹን እሰጥሃለሁ፣ እኔ እንደወደድኩ ያውቁ ዘንድ በእግሮች ፊት መጥተው እንዲሰግዱ አደርጋቸዋለሁ ይላል። ይህን ያለው እግዚአብሔር ነው። ይሄ እኮ በመጽሐፍ ቅዱስ የተፈቀደ ለዳዊት ተሰግዶለታል። ለነ ቅዱስ ጳውሎስ ተሰግዶላቸዋል። ስግደት ለአምላክ ብቻ የሚል የአምልኮ ስግደት ለእግዚአብሔር ብቻ የሚቀርብ ነው። በጸጋ በማክበር ግን ለሰዎች ለቅዱሳን ደግሞ እንድትሰግድ መጽሐፍ ቅዱስ ያዛል። አታስታውሱም? ኢያሱ እኮ በመጽሐፈ ኢያሱ ምዕራፍ 6 ላይ ለመልአኩ ለቅዱስ ሚካኤል አረጋግጦ እኮ ነው የሰገደው። ማን አለው? እኔ የሰራዊት አለቃ የእግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ ሲለው በግንባሩን የተደፋው መስፍኑ ኢያሱ ካረጋገጠ በኋላ ነው የሰገደው። ወገኖቼ ስለዚህ ስግደት እንዲህ ነው በመጽሐፍ ቅዱስ ላይ የተቀመጠው። ጉዳዩ እሱ ባይሆንም ታዲያ ለታቦትስ መጽሐፍ ቅዱስ የሚሰጠው ፍንጭ አለ? አዎ አለ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ እንዲህ የሚል ቃል ታገኛላችሁ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። ልብ በሉ፣ በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ ይላል። እዩ፣ በኦሪት ለነበረች በረድኤተ እግዚአብሔር ለሚያድርባት በደመና አምድ እየወረደ ለሚያነጋግራት በዚያች ለቀደመችይቱ ኦሪት በነበረችይቱ ታቦት ፊት እንደዚህ ተደፍተዋል። በሐዲስ ኪዳን ያለችውን ክብር ባለፈው ተነጋግረናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም የሚፈተትባት ደግሞ የተወደደ የመድኃኒታችን የኢየሱስ ክርስቶስ ስም የተጻፈባት ከኦሪት ይልቅ ፍጹም ለከበረችው ፍጽምት ለሆነችው በአዲስ ኪዳን ለተገለጠችው ለዚህች መሠዊያማ እንዴት ያለ ክብር ይደረግ ይሆን? እዩ፣ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ይላል። እኛ በታቦቱ ፊት ስንሰግድ ለእንጨቱ ወይም ለቁሱ አይደለም የምንሰግደው፣ በሕያው እግዚአብሔር ስም ፊት ነው የምንንበረከከው። ወገኖቼ እንዳትረሱ፣ ስሙ ተጽፎበታል። ባለፈው እንደተነጋገር ነው። ለዚያ ስም ክብር ነው የምንደፋው። እግዚአብሔርን እናመልካለን። ይኸውላችሁ አንዳንዶች በአክብሮና በአምልኮ መካከል ያለውን ልዩነት አያውቁትም። እግዚአብሔርን እናመልካለን፣ ቅዱሳንን፣ መላእክትን፣ የእግዚአብሔር የክብር መገለጫ የዙፋኑ መክበሪያ የሆነውን ታቦት ማክበሪያ የሆነው መሠዊያውን ደግሞ እናከብራለን። እንደውም ነቢዩ ዳዊት ታስታውሱ ከሆነ በታቦተ ጽዮን ፊት ዘምሮ ምን እንዳላት ታስታውሱ? በእግዚአብሔር ፊት ዘምር ያለው እኮ ነው ያለው። በታቦቱ ፊት መደፋት በእግዚአብሔር ፊት መደፋት ስለሆነ እኮ ነው በታቦቱ ፊት ዘምሮ በእግዚአብሔር ፊት ዘምር ያለው ያለው። ይሄ እኮ መጽሐፍ ቅዱሳዊ ትምህርት ነው ወገኖቼ። ሌላ አንድ ሁለት ነጥብ ላንሳላችሁና ስግደትን በተመለከተ ልጠቅለል። ታስታውሳላችሁ ነቢዩ ዳዊት በዚህ በመዝሙር 131 ላይ የዘመረው ዝማሬ አለ። ምን የሚል? እግሮቹ በሚቆሙበት ስፍራ እንሰግዳለን ያለውን እዩ። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮት የተዋሃደው ነፍስ የተለየው ለዘላለማዊ ሕይወት የሚያበቃን ቅዱስ ሥጋውና ክቡር ደሙ የሚቆምበት ማክበሪያ ነው መሠዊያ። እኛማ መሠዊያ አለን የሚለውን ቃል እንዳትረሱ፣ ባለፈው የተማርነው። እዩ፣ ሥጋውና ደሙ ማክበሪያ ማረፊያ መሠዊያ ነው። እግሮቹ በሚቆሙበት ስፍራ ከሰገዱ ሥጋውና ደሙ በሚከብርበት በታቦቱ ፊት በመሠዊያው ፊትማ እንሰግዳለን። አንዱ ይሄ ነው። ሌላው ደግሞ ሁል ጊዜ መርሳት የሌለብን መጽሐፍ ቅዱስ እንዲህ ይላል። በሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11 ላይ ምን ይላል መሰላችሁ? የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነው ይላል። እንግዲህ ከኦሪቱ በላይ የምትከብር ይቺ የሐዲስ ኪዳን መሠዊያና ታቦት ያለችባት ስፍራማ እንዴት የተቀደሰች አትሆን ወገኖቼ? ኃላፊ የሆነችው ያለፈችው ያቺ ኦሪት እንዲህ ያለ ቅድስና ከነበራት ነውር የሌለው ሆኖ የሚያነጻ የጌታችን ስጋና ደም የሚፈተትባት ይህቺ ቤተ ክርስቲያንማ እንዴት የተቀደሰች ናት። ስለዚህ የእግዚአብሔር ታቦት ያለባት ስፍራ ቅዱስ ነው። ለዚህ ነው ይህ ከሌሎች ቦታዎች ተለይቶ እኮ ቅዱስ የሆነው ወገኖቼ። ታዲያ ቅዱስ ከሆነ ምን ይደረግበታል ካላችሁኝ መዝሙር 95 ቁጥር 9 ላይ እንዲህ ይላል፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ለዚህ ነው በዚህ በቅድስናው ስፍራ ለእግዚአብሔር የምንሰግደው፣ ለእግዚአብሔር እንጂ ለማን እንሰግዳለን? ስለዚህ በታቦት ፊት የምንሰግደው ይህ የእግዚአብሔር ቃል ተጨማሪ ስላለን ነው ወገኖቼ። ሌላው የተጠየቀው ጥያቄ ታቦትን ይዞ መውጣትና ማክበር ምን የሚሉት ነው? ከየት የመጣ ነው የሚል ሐሳብ ነው። ይህን አጠር አድርጌ ልናገር። እዩ፣ የኢትዮጵያ ቤተክርስቲያን በሕገ ልቦና፣ በሕገ ኦሪት፣ በሕገ ወንጌል ከተለየ በዓለም በተለየ ሁኔታ በአምልኮት እግዚአብሔር የጸናች ቤተክርስቲያን ናት። እንደውም አባቶቻችን በሐዲስ ኪዳን መንፈስ ኦሪቱንም ቢሆን እየተረጎሙ ከሚኖሩበት አንድ አውድ አንዱ ታቦትን የማክበሪያ ስልታችንና መንገዳችን ነው። ታስታውሱ ከሆነ በኦሪት የአምላካችሁን የእግዚአብሔርን ታቦት ካህናት ተሸክሞ ባያችሁት ጊዜ ከሰፈራችሁ ተነስታችሁ ተከተሉት ይላል። በኦሪት ከፊት ቀንደ መለከትን የያዙ ቀንደ መለከትን እየነፉ ይሄዱ እንደነበሩ በሐዲስ ኪዳን ባለ እጅግ ረቂቅ መንፈስ አባቶቻችን የተረጎሙ ከፊት መዘምራን ልክ እንደ ቀንደ መለከቱ ድምፃቸውን እያስተጋቡ እየዘመሩ ይህንን የአዲስ ኪዳን ታቦት ያጅባሉ። ይህ በአዲስ ኪዳን መንፈስ ከአንደበታችን የሚወጣው ዝማሬ እንደ ቀንደ መለከቱ የሚቆጠር ነው። ልሳናችን ሁሉ ያንን የሚያመለክት ነው። ደግሞ በኦሪት የነበረውን ታቦት እንደ ደመናውና እዩ፣ ከላይ ደመና ታቦቱን ይከልል ነበረ። በደመና እየከለለ ነበር ታቦቱን ይመራ የነበረው። ልክ እንደዚህ እንደ ደመናው ጽላቱን ይጋርደው እንደነበረው በዚች ቤተክርስቲያን ልዩ ድባብ ተጥሎ የብርሃን ጥላ ይዘን ታቦቱን ላይ አጥልተን እናከብረዋለን። ልክ እንደ ደመናው ማለት ነው ወገኖቼ። ይሄ ብቻ አይደለም። እስራኤል ከፊት ብቻ አይደለም፣ ከታቦቱ ኋላ ቀርተውም ይከተሉት እንደነበረው እኛም ምዕመናን ከታቦቱ በኋላ እንከተላለን። የእስራኤል ልጆች ታስታውሱ ከሆነ እንደውም እንዲህ ብለዋል። ምን ይላል? ታቦቱና እስራኤል በጎጆ ተቀምጠዋል። እኔ ልበላና ልጠጣ ልተኛ ወደ ቤት እሄዳለሁን ተብሎ ነበረ። ለዚህ ነው በጥምቀተ ባህር ታቦታት ወደ ድንኳን ሲወርዱ ምዕመናን ታቦቱን ከበን ጎጆዋን ከበን የምንቀመጠው እንዲህ ባለ የእግዚአብሔር መንፈስ ስለተረዳን ነው። በአዲስ ኪዳን መንፈስ ተርጉመን ሳንበላ ሳንጠጣ ጥምቀተ ባህር ወርደን ታቦታቱን ከበን የምናድረው እንቅልፍ ሳንተኛ የምናድረው ለዚህ ነው ወገኖቼ። ዑደቱና ታቦታቱን ይዘን መዞራችንስ ምንድን ነው? ይሄ ማክበርስ ከየት የመጣ ነው ካላችሁኝ፣ ታስታውሱ ከሆነ የኢያሪኮን ግንብ ለማፍረስ ታቦታቱን ይዘው ዑደት አድርገው ዞረው ነበረ። ልክ በዚያ መንፈስ ወገኖቼ የእኛን ኃጢአት እግዚአብሔር እንዲያፈርስልን በምሕረቱ እንዲቀበለን ጸሎታችን እንዲያርግልን እኛም ዑደት በማድረግ የኃጢአታችንን ግንብ እንዲያፈርስልን መለመናችንና መጸለያችን ነው ወገኖቼ። ስግደቱም ከዚህ ጋር አብሮ የሚጨመር ነው። በድንኳኑ ደጃፍ ይሰግዱ እንደነበረ እኛም አብረን የምንሰግደው ለዚህ ነው ወገኖቼ። ታዲያ በቅዱሳን ስም የሚሰየመው ለምንድን ነው? እንደው ብዙ ሰዓት ወሰድኩ መሰለኝ። በቤቴና በቅጥሬ ውስጥ ለዘላለም የማይጠፋ የመታሰቢያ ስም እሰጣቸዋለሁ እኮ የሚለው የቅዱሳንን የማይጠፋ ስም አንዱ የሚሰየመው በታቦታት እኮ ነው፣ በመቅደስ እኮ ነው የሚሰየመው። በቤቴና በቅጥሬ ውስጥ የሚለው የሚያመለክተው ይህንን ነው። ትንቢተ ኢሳይያስ ምዕራፍ 56 ላይ ይህንን ነው የምናገኘው። መጽሐፍ ቅዱስስ በቅዱሳን ስም የተሰየመ አይደለምን? የዮሐንስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል የሚለው እኮ መጻሕፍቱ እንኳን የተሰየሙት እኮ በዚህ ነው። መጻሕፍትን በቅዱሳን ስም የመሰየም ልማድ እኮ መጽሐፍ ቅዱስ ላይ እኮ የተቀመጠ ነው። የመታሰቢያ መጽሐፍ በፊቱ ተጻፈ ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይ። እንኳን በመጽሐፍ እንኳን በታቦት ላይ ኦርቶዶክሳውያን በቅድስቲቱ ከተማ ኢየሩሳሌም እንኳን ሳይቀር ስማቸው ተጽፎ ነበር። ላስታውሳችሁ፣ የከተማይቱም ቅጽር
መሰረቶች 12 ነበሩ፣ የ12ቱም የበጉ ሐዋርያት ስም ተጽፎ ነበር ይላል። እዚህ መጽሐፉ ነው የሚደንቃችሁ ወገኖቼ። አንዳንዶች ለምንድን ነው የቅዱሳን ስም የሚጻፈው? እዚህ የሚጻፈው ነው የሚደንቃችሁ። በዚያ በሰማያዊት ኢየሩሳሌም የቅዱሳን ስም ተጽፎላችሁ የለም? ይሄንን የቅዱስ ዮሐንስ ራእይ ምዕራፍ 21 ቁጥር 14 ላይ ታገኛላችሁ። አንዳንዶች በታቦቱ ላይ ስለ መጻፍ ይደንቃቸዋል ወገኖቼ። እንዲያውም አንድ ሊቅ ምን ይላል? እኛ በታቦት ላይ ስማቸውን ስለ ጻፍን ለምን ትደነቃላችሁ? በልበ ሥላሴ ተጽፈው የለ ይላል። እሱ አይደንቅ።
ልበ ሥላሴ ጻፋቸውን እኛ ታቦት ላይ ብንጽፍ ምን ግራ ይገባቸዋል? ታቦት ተሽሯል የሚል ግን ባጭሩ መጽሐፍ ቅዱስ ላይ በአንድም ቦታ የለም። እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው የተወደደው ጌታችን። የሻረው አለ፣ ያጸናው አለ፣ የተካው አለ። የሻረው በጉን፣ ላሙን፣ ፍየሉን የሻረው ወገኖቼ እዩ። የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ቤቴ የአሕዛብ ሁሉ ጸሎት ቤት ይባላል ብሎ ያባረረው መስዋዕቱን እንጂ መቅደሱን አላፈረሰው። አነጸው፣ አስተካከለው፣ አደሰው እንጂ ወገኖች ይሄ አያስፈልግም አላለውም። የሻረውን ካጸናው የጸናውን ከተካው ለይተን ማወቅ አለብን። የተካው ምንድን ነው ካላችሁኝ፣ ግዝረትን በጥምቀት ተክቶታል። ያጸናው ምንድን ነው? አስርቱ ቃላትን አጽንቷል። እነዚህን በመልክ በመልክ እንጂ ታቦት ተሽሯል የሚል በመጽሐፍ ቅዱስ ላይ በአንድም ቦታ የለም። እግዚአብሔር ይስጥልኝ።